The news comes as the latest in a series of defections by members of the North Korean elite in recent years.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ደቡብ ኮሪያ ሚኒስትር ዴኤታ አድርጋ ስለሾመቻቸው የቀድሞ የሰሜን ኮሪያ ዲፕሎማት አነጋጋሪ ወሬ ነው። ካለፈው ዓመት ታህሳስ ወር ጀምሮ 34 ሺህ ሰዎች ከሰሜን ኮሪያ ወደ ደቡብ ኮሪያ መኮብለላቸውን መረጃዎች ያሳያሉ። አብዛኞቹ ወደ ደቡብ ኮሪያ የሚመጡት መጀመሪያ ላይ ወደ ቻይና ከገቡ በኋላ ሲሆን፣ ደቡብ ኮሪያ ሲመጡ ወዲያውኑ ዜግነት ማግኘትን ጨምሮ የሚቋቋሙበት ገንዘብም ይሰጣቸዋል ይባላል። በያዝነው ሳምንት መባቻ በቅርቡ ኩባ ተሹመው ያገለግሉ የነበሩ ትልቅ ስም ያላቸው የሰሜን ኮሪያ ዲፕሎማት መሸሻቸውን የደቡብ ኮሪያ ስለላ መስሪያ ቤት አረጋግጧል። ግለሰቡ የ52 ዓመቱ ጉምቱ ዲፕሎማት ሪ ኢልኪው እንደሆኑ የደቡብ ኮሪያ ጋዜጦችም ጽፈዋል። ደቡብ ኮሪያ ከሰሞኑ ለመጀመሪያ ጊዜ ሰሜን ኮሪያን የመሸሽ ቀን ብላ ክብረ በዓል አዘጋጅታ ያከበረች ሲሆን፣ ቀደም ሲል የሰሜን ኮሪያ ባለስልጣን ለነበሩ ግለሰብም ሹመት መስጠቷ አነጋጋሪ ሆኗል። ግለሰቡ ከሰሜን ኮሪያ ከድተው ደቡብ ኮሪያ ከገቡ በሺዎች ከሚቆጠሩ ሰዎች መካከል ከፍተኛውን የሚኒስትር ዴኤታ ማዕረግ ያገኙ የመጀመሪያው ሰው ለመሆንም ችለዋል። ታዬ ዮንግሆ የተባሉት እኚህ ግለሰብ የደቡብ ኮሪያ ፕሬዝዳንት አማካሪ ምክር ቤት ሊቀመንበር ሆነው የተሾሙ ሲሆን፣ ደቡብ ኮሪያ በ2020 ባደረገችው የብሔራዊ ጉባኤ ምርጫም ከሰሜን ኮሪያ ሸሽተው መጥተው ወንበር ያገኙ የመጀመሪያው ሰው መሆናቸውም እንደዚሁ ተዘግቧል። ባለፈው ሚያዝያ በተደረገው የህዝብ እንደራሴዎች ምርጫ ግን ለሁለተኛ ጊዜ ሳይመረጡ ቀርተው ነበር። ቢሆንም የደቡብ ኮሪያ ፕሬዝዳንት ግለሰቡን በሚኒስትር ዴኤታ ማዕረግ አማካሪ አድርገው ሾመዋቸዋል። ሊበራል ዲሞክራሲ ላይ የተመሰረተ ሰላማዊ የሆነ ጥምረት ለመመስረት ትክክለኛው ሰው ናቸው፣ ከሀገር ቤትም ሆነ ከውጭ ዓለም አቀፍ ድጋፍ እንድናገኝ ያግዙናል ሲል የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ አመልክቷል። በአውሮፓውያኑ 1962 ፒዮንግያንግ የተወለዱት ታዬ ዮንግሆ በ27 ዓመታቸው ነው የውጭ ጉዳይ ሚኒስቴር መስሪያ ቤትን የተቀላቀሉት። በ30 ዓመታት የስራ ህይወታቸው ሶስት የኪም መንግስታትን አገልግለዋል። ግለሰቡ ከዚህ ቀደም በሰጧቸው አስተያየቶች ሰሜን ኮሪያን ለቀው የወጡት ልጆቻቸው አሰቃቂ ህይወት እንዲኖራቸው ስለማይፈልጉ እንደሆነ ተናግረዋል። ለኪም ጆንግ ኡን መንግስት ያላቸውን ጥላቻን በተደጋጋሚ የገለጹ ሲሆን፣ የደቡብ ኮሪያ ዲሞክራሲን እንደሚያደንቁም ገልጸዋል። ፒዮንግያንግ በበኩሏ ግለሰቡ አታላይ ናቸው ስትል ያጣጣለቻቸው ሲሆን፣ የአገር ገንዘብ በመዝረፍና በሌሎች ወንጀሎች እንደሚፈለጉም ገልጻለች። በሌላ በኩል ሰሜን ኮሪያ ለተከታታይ ሶስት ዙር በቆሻሻ የተሞሉ በርካታ ፊኛዎችን ወደ ደቡብ ኮሪያ መላኳን ተከትሎ ደቡብ ኮሪያ የአጸፋ ምላሽ ያለችውን ድምፅ ማጉያ በሰሜን ኮሪያ ድንበር አቅራቢያ በመትከል ፕሮፓጋንዳ ማሰራጨት መጀመሯ ተሰምቷል። በዚህም በሰሜንና ደቡብ ኮሪያ መካከል ያለው ውጥረት ከመርገብ ይልቅ እየጨመረ መምጣቱ አሳሳቢ ሆኗል።
Senior North Korean diplomat based in Cuba defected to the South last November.